በሰዋስወ ብርሃን ቅዱስ ጳውሎስ ገዳም በመንበረ ጸባዖት ቅድስት ሥላሴ ካቴድራልና ነበርኩ። በዚህም ምዕመናን ባሳዘነ ቅዱስ ሲኖዶስ ቃለ ውግዘት ባስተላለፈበት ሕገወጥ ሲመት ውስጥ ባለማወቄ የተጸጸትኩና በዚህም ተግባር ያዘንኩ መሆኑን በይቅርታ ልብ ለመግለጥ እወዳለሁ። በመሆኑም በዛሬው ዕለት ቅዱስ ሲኖዶስ በሰጠው አቀራራቢና በይቅርታ ኮሚቴ አማካኝነት በቅዱስ ሲኖዶስ ውሳኔ መሰረት በተከፈቱት የይቅርታና የምሕረት በር ወደ እናት ቅድስት የቤተ ክርስቲያኔ እና የመንፈስ ቅዱስ አባቶቼ ቋሚ ሲኖዶሱ በምልአተ ጉባኤው ውሳኔ መሰረት ይቅርታዬን በአባትነት መንፈስ ይቀበለኝ ዘንድ በታላቅ ትሕትና ጠይቃለሁ። የአባቶቻችን በረከት ይደርብን። ከታላቅ ትሕትና ጋር አባ ንዋየ ሥላሴ አክሊሉ።
ሰበር ዜና። በሕገወጥ መንገድ ኤጲስቆጶስ ሆነው ከተሾሙት መካከል አባ ነዋየ ሥላሴ አካሉ ወደ ቅድስት ቤተ ክርስቲያናችን በንስሐ ተመለሱ።
ቀን የካቲት 5 2015 ዓመተ ምህረት ለቅዱስ ሲኖዶስ ጽሕፈት ቤት ጉዳዩ ለቅዱስ ሲኖዶስ ውሳኔ መሰረት ይቅርታን ስለመጠየቅ ይሆናል። እኔ በቀድሞ ስሜ አባ ንዋየ ሥላሴ አክሊሉ ቆሞስ ከልጅነቴ ጀምሮ በታላቁ ገዳም ደብረ ሊባኖስ ከአባቶቼ እግር ስር አድጌ ለአገልግሎትም በሀገር ውስጥና በሀገር ውጭ የክህነት ድርሻዬን ለመወጣት በመታዘዝ ቆይቻለሁ። ለአብነትም በሰዋስወ ብርሃን ቅዱስ ጳውሎስ ገዳም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እና በደብረ ምጥማቅ ሰዓሊተ ምሕረት ካቴድራል በቅዳሴ አገልግሎት በኢቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም የእረኝነት ኃላፊነቴን ለመወጣት በአበምኔትነት ከ2 ዓመት በላይ በአስተዳዳሪነት ቆይቻለሁ። በቅድስት ሀገር ኢየሩሳሌምም ላለፉት 7 ዓመታት አገልግሎት ላይ መቆየቴ ይታወሳል። ይሁን እንጂ ሰሞኑን በቅድስት ቤተ ክርስቲያናችን ከቅዱስ ሲኖዶስ እውቅና ውጪ አዲስ ኤጲስቆጶስነት ሹመት ሲካሄድ ከኢየሩሳሌም መጥቼ ከተሾሙት አንዱ ነበርኩ። በዚህም ምዕመናን ባሳዘነ ቅዱስ ሲኖዶስ ቃለ ውግዘት ባስተላለፈበት ሕገወጥ ሲመት ውስጥ ባለማወቄ ነገሩ ሳላጣራ የገባሁበት በመሆኑ በልጅነቴ በእጅጉ የተጸጸትኩና በዚህም ተግባር ያዘንኩ መሆኑን በይቅርታ ልብ ለመግለጥ እወዳለሁ። በመሆኑም በዛሬው ዕለት ቅዱስ ሲኖዶስ በሰጠው አቀራራቢና በይቅርታ ኮሚቴ አማካኝነት በቅዱስ ሲኖዶስ ውሳኔ መሰረት በተከፈቱት የይቅርታና የምሕረት በር ወደ እናት ቅድስት የቤተ ክርስቲያኔ እና የመንፈስ ቅዱስ አባቶቼ እንዲሁም ምዕመናንን ለይቅርታ የቀረብኩ ስለሆነ ቋሚ ሲኖዶሱ በምልአተ ጉባኤው ውሳኔ መሰረት ይቅርታዬን በአባትነት መንፈስ ይቀበለኝ ዘንድ በታላቅ ትሕትና ጠይቃለሁ። የአባቶቻችን በረከት ይደርብን። ከታላቅ ትሕትና ጋር አባ ንዋየ ሥላሴ አክሊሉ።